ከገደሉት በኋላ በጎማ አስረው ጎትተውታል።
ጃኬቱ ሱሩ ሁሉ አፈር ነው ሆኗል እንዳለ።
እንደው አንድ ማስታወሻ እንዳገኘሽ እሱ ካለፈ በኋላ
እና ሁሉን ማስታወሻው ምናምን ደብቄው ነበር። ልጆች አውጥተውት ነው አሁን ሰሞኑን።
በዋናነት ዓላማቸው የገደሉበት ዓላማ ምንድን ነው?
ቆርጠው ነው ጥለውት ያል ይሏታል። አንገቱ ተቆርጧል ይሏታል። እና በቃ አንገቱን ይደፋል። ስብስብ ያደርጋቸውና አንገቱን ይደፋል። እስከ 4 ቀን ይጠብቃሉ። በቃ እግዚአብሔር አላዛርን አስነስቶት ይመጣል እያሉ ሕፃኖች በጣም ይጠብቃሉ ማለት ነው። እንግዲህ የ9 ዓመት ልጅ 8 ኪሎ መሆን ማለት በጣም ከባድ ነው። እኔ መሞት ነው የምፈልግ፣ አባዬ ማግኘት ነው የምፈልግ ነው የምትለኝ ማለት ነው።
እንደው ለልጆቻችሁ ስትሉ እንኳን አልሸሻችሁ?
ቤተሰባችሁን ሁላችሁ እናጠፋልቸዋለን እዚህ ምድር ወጣቱ ተሰባስቦ ሊያባረራችሁ ነው እያሉ ይዝታሉ። ከሰው ሳያያቸው እየተደበቁ ካህናቶች ምንም የሚመጡም ከቤት ነው ማለት ነው። ስሞት ባያዩን ይሻላል ይላል። ደግሞ ዞሮ ደግሞ ላምጣቸው ናፍቀውኛል ይላል ማለት ነው። እዛ የጥይት ድምፅ ሰማን ቆይተን ማለት ነው። እንደ 20 ደቂቃ ምናምን አይሆንም ራሱ ኧረ አባቴን አባቴን አገናኙኝ ሲላቸው ትልቅዬ አንተንም መጠን ነው የምንጨርስህ አሉት ማለት ነው።
እንደው ለገዳዮቹ መልእክት አስተላልፊ ብትባይ ምን መልእክት ታስተላልፊያለሽ?
የ4 ሰዓት መንገድ መሄድበታል ራሱ ሲሄድ ሲመጣ 8 ሰዓት መንገድ።
በእግር አይዞሽ። እንግዲህ በጣም የሚያሳዝን ታሪክ በሕይወትሽ ላይ አልፏል። ይሄ ታሪክ ግን ደማቅ የሆነ የወንጌል አሻራ እንደሚኖረው አምናለሁ። ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ ሙቭመንት እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬው የየኔ ቀን ዝግጅታችን ከወደ ጎንደር ከሚገኝ ክፍለ ሀገር የተገኘች እንግዳ አለችኝ። እንግዳችን ወይዘሮ አጸደ ትባላለች። እንግዲህ እሷ ራሷንም ታስተዋውቀናለች። በጣም ብርቱ የሆነ ልትሰሙት የሚገባ በጣም ልብ የሚነካ እጅግ አሳዛኝ ልብ የሚሰብር ጉዳይ ገጥሟታል እና ያ የገጠማትንም ነገር እንድትሰሙ ነው ዛሬ ወደ እናንተ ይዘንላችሁ የምንቀርበው። ጥሪያችንን አክብረሽ እዚህ ስለተገኘሽ ከልብ እናመሰግናለን። እግዚአብሔር ይባርክሽ ማለት እፈልጋለሁ። አጸደ፣ ስንት ልጆች አሉሽ?
አራት።
አራት ልጆች። እንግዲህ ባለቤትሽ መርጌታ ኃይለ ኢየሱስ አቦሃይ ከአንቺ ጋር በትዳር ስንት ዓመት ተጣምራችሁ ኖራችኋል?
16።
16 ዓመት በትዳር ኖራችኋል። እና እስቲ አሁን ቀደም ብሎ በነበረው እንግዲህ የ16 ዓመቱን የባለቤትሽን የስራ ህይወት፣ ልጆቹን የሚያሳድግ ቤቱን የሚመራበት ምን አይነት ህይወት ነበረው? እንዴት ነበረ የምትኖሩት?
በጣም ጥሩ ሆነን ነው የምንኖር። ራሱ ለሌሎችም እየተረፍን ነው የምንኖር። ማለት ስራ ላጡትም እያገዘ ስራ አቅጣጫ እያሳየ በጣም እግዚአብሔር ረድቶን ጥሩ ሆነን ነው የምንኖር የነበር ማለት ነው።
ምን ምን ነበረ እስቲ የሚሰራውን ስራዎች አስታውሺ።
የሚሰራ ወፍጮ ሲሰራ ነበር፣ ስንሰራ ነበር። እዛ ደግሞ ወደ ንግዱ ዓለም ስንሰራ ነበር። እዛ ባጃጅም ሲሰራ ነበረ፣ ትራክተርም ይሰራል በረሃ እየሄደ እና በጣም ይሰራል። ጎበዝ ነው፣ ለስራው ታታሪ ነው በጣም።
በመንፈሳዊ አገልግሎት ደግሞ እንግዲህ እንደጠቀስኩት መሪጌታ ነበረ፣ ያገለግል ነበረ። እሺ፣ እስቲ ከዛ በኋላ የነበረው መንፈሳዊ ህይወት ምን አይነት ነበረ? ከወንጌል ጋር የተያያዘ።
መንፈሳዊ ነገር በጣም ማለት በጣም ጥሩ ነው። ጥሩ ነው ስልህ ወደ ጌታን ካወቀ ጀምሮ እግዚአብሔር አገልግለኝ ብሎኛል ብሎ ነው እንዳለ ስራውን ሁሉ ጠብር ግፍ አድርጎ ወደ አገልግሎቱ የገባ ማለት ነው። ምንም
ስራውን አቋርጦ ቀጥታ ወደ አገልግሎት ገባ።
ቀጥታ ነው ወደ አገልግሎት
ወንጌል ሲገባው። እሺ።
እና እያገለገለ ኖሯል ማለት ነው።
እንደው የመሪጌታ ኃይለ ኢየሱስ አገልግሎት ምን ይመስል ነበረ? እስቲ በደንብ አብራሪልን።
በየሁሉ ነገር ያገለግላል። በገጠር መኪና በሌለበትም ቢሆን በእግሩ እየሄደም ቢሆን ያገለግላል። የ4 ሰዓት መንገድ የሚሄድበታል ራሱ ሲሄድ ሲመጣ 8 ሰዓት መንገድ።
በእግር አይዞሽ።
በሱ እየሄደ ያገለግላል ማለት ነው። በእግሩ ነው በቃ መኪና እንኳን ባለበት አይደለም እሱ ምርጫው፣ በቃ በሌለበት ሁላ እየሄደ ወንጌል ባልደረሰው እኔ ለዚህ ምድር እኔ ነኝ አለሁ እያለ ያገለግላል።
እንደው እቤት ውስጥም የነበረው መንፈሳዊ አገልግሎት ምን አይነት ነገሮች ነበሩት? እስቲ ምን ምን ነገር ያገለግል ነበረ?
ያው ጸሎት አለ፣ ጸሎት አለ። ማንም ከሰው ሳያያቸው እየተደበቁ ካህናቶች ምንም የሚመጡም ከቤት ነው ማለት ነው።
ይመጣሉ፣ ያገለግላቸዋል።
መጽሐፍ ቅዱስ ያስተምራቸው እንደዚህ ፈውስ፣ ነፃ መውጣት ከአጋንንት ስርዓት በቤታችሁ ውስጥ በእሱ አገልግሎት እንደነበር ሰምቻለሁ።
ነበር። ያስተምራቸዋል።
እና እስቲ እሱ ንገሪኝ።
በሱ ደግሞ እያገለገለ እያለ ካህናቶች እንትን አሉ ማለት አድማ አደረጉብን። ምንድን ነው እንደዚህ የሚያደርግ እያሉ ማለት ነው።
ምን ሲሆን?
ነፃ ሲወጡ ሰዎች ከአጋንንት ነፃ ሲወጡ ተፈወስን እያሉ ሲሉ በቃ ይሄ ምንድን ነው እያሉ በጣም እንትን አሉብን።
ብዙ ሰዎች እየመጡ በጌታ በኢየሱስ ስም ነፃ ይወጡ ነበረ።
እና በዛ በጣም ዛቻው በዛ ማለት ነው። በዛ ምክንያት ነው በጣም ዛቻ የበዛብን።
እንግዲህ ዛቻ በዛብን ብለሽኛልና ምን አይነት ዛቻዎች ነበሩ? ምን ይደርሳችሁ ነበረ?
ያው እናጠፋቸዋለን፣ እዚህ ምድር ልቀቁም ይላሉ። ደግሞ ካህናቶች፣ መሪጌቶች
በምንድን ነበረ የሚሰጧቸው? ይሄንን
በሰው ይልካሉ።
ምን ወረቀት ነው?
ቀረብ ያለ ሰው አለ አይደለ? እኛም በሚቀርበን ሰው ይልካሉ ማለት ነው። ተደራጅተን እንደዚህ ልናደርጋችሁ ነው፣ ወጣቱ ተሰባስቦ ሊያባረራችሁ ነው እያሉ ይዝታሉ። ግን እኛ ቦታችን አልለቀቅንም፣ ዝም ብለን ነው የምንኖር።
Okay። ከዛ በኋላ ታዲያ እነዚህ ዛቻዎች ሲበዙ ስፍራ የመልቀቅ ነገር አላደረጋችሁም? እንደው ለልጆቻችሁ ስትሉ እንኳን አልሸሻችሁም?
ኧረ አላደረግንም። 5 ዓመት ምናምን እዛው ነው የተቀመጥነው።
እዛ ብዙ ዓመት ከተቀመጣችሁ በኋላ ይሄ ዛቻው ሲበዛ ወደ ሌላ ቦታ ሄዳችሁ አይደለ?
ሲበዛ ለአንድ ወር ምናምን ወደ ቤተሰብሽ ሄዳችሁ ቆዩ ምናምን አለ። ልጆች ክፉ ነገር ሲሆን ከሚያዩት ራቅ ባለው ሂዱ አለን ማለት ነው።
እናንተን?
አዎ ሄድነን። እዛ ደግሞ እሱ ብቻውን ሲሆን መጣን። እኔ መጣሁ መጣሁ ሳልለው ዝም ብዬ ቤቴን መጣሁ ማለት ነው። እሱ አትምጪ እዛው ተቀመጭ ነው የሚል።
ለምንድን ነው የተመለስሽ?
እዛው ቤተሰብ ተቀመጭ ስለሚል እኔ ደግሞ ብቻውን ብዬ መጣሁኝ ማለት ነው ወደ እሱ።
ወደ እሱ
ከዛ አቤት ሲያገኘኝ ለምን መጣሽ እዛው ማትቆይ ምናምን አለኝ። ልጆቼ የኔን መሞት ማየት አልፈልግም የሚል ማለት ነው።
ስለዚህ እንደሚሞት ገብቶት ነበር ማለት ነው።
በጣም ገብቶታል።
እሺ፣ ስለዚህ ልጆቹ እንዳያዩት ይፈልግ ነበር። አንቺ ደግሞ ሁለቱ ልጆች ይዘሽ መጣሽ።
አዎ፣ ትንንሽ ስለሆኑ ሁለቶችን ይዣቸው መጣሁ።
ሁለቱ እዛው
አዎ፣ ቤተሰብ
ቤተሰብ ጋር ነበሩ። እሺ፣ ከዛ በኋላ ምንድን ነው የተከሰተው? ምንድን ነው እስቲ የመጨረሻው ቀን ከሱ ጋር የነበራችሁን እስቲ አስታውሽኝ። ምን አይነት ሁኔታ ውስጥ ነበራችሁ?
ማለት ልጆቹን ስብስብ አደረጋቸው።
ሌሎቹንም ጠራቸው?
አዎ፣ ጠራቸውና ሁሎችም ቅዳሜ እሁድ አስመጣቸው። እሮብ እንደዛ ሊሆን ማለት ነው። እዛ አስመጣቸውና ዝም ብሎ ክብብ አድርጎ ነው የሚያጫውታቸው እና በቃ አንገቱን ይደፋል። ስብስብ ያደረጋቸውና አንገቱን ይደፋል። ንስሐ ይገባልና ምን ነው ስለው በቃ መንፈስ ቅዱስ ስለ ልጆች አትጨነቅ እያለኝ ነው ይላል ማለት ነው። ልጆቼን ለእኔ ተዋቸው እያለኝ ነው እያለ ይላል ማለት ነው።
ሁለቱን ነበር አንቺ ይዘሻቸው የመጣሽው የነበረ እና ሁለቱ ደግሞ ቤተሰብ ጋር ነበሩ። ለምን ጠራቸው እሱ?
መሞቱ ስለሚያውቅ ነው።
Okay፣ እንደው ናፍቀውት ነበር?
አዎ፣ ናፍቀውኛል ነው የሚል እሱ። ልጆችን ካጠገቤ ማድረግ ነው የምፈልግ ይልና ደግሞ እንደገና የእኔ ሞት ማየት እንዴት ይላል። ደግሞ ስሞት ባያዩኝ ይሻላል ይላል። ደግሞ ዞሮ ደግሞ ላምጣቸው ናፍቀውኛል ይላል ማለት ነው።
እንደው አንድ ማስታወሻ እንዳገኘሽ እሱ ካለፈ በኋላ ልጅሽ እንዳመጣችልሽ ወይ እንዳመጣልሽ ነግረሽኝ ነበርና ምንድን ነበር የሚለው ያ ማስታወሻ?
ትወስደኛለህ ግን ቀኑ እንትን ወሩን ቀኑ መቼ ነው ብሎ የጥያቄ ምልክት ነው አድርጎበት ያል እና ሁሉን ማስታወሻው ምናምን ደብቄው ነበር። ልጆች አውጥተውት ነው አሁን ሰሞኑን ያንን ያየ ነው ማለት ነው።
Okay። እንደው እሱ ከዚህ በፊት ላይ ወደ ጌታ እንደሚሄድ ወይም በሰዎች እጅ እንደሚሞት እንደሚገደል የነገረሽ አጋጣሚ ወይም ከጌታም የተረዳው ነገር ነበረ የሚናገረው?
እሱማ የተረዳዋለ ስለ ልጆች አትጨነቅ አለኝ ነው የሚል ማለት ነው። ስለ ልጆችህን ያለው አትጨነቅ አለኝ ነው የሚል እሱ በተደጋጋሚ።
እሺ፣ ከዛ በኋላ የመጨረሻው ቀን ምን ይመስል ነበር? እስቲ ንገሪ። እንደዚህ ልጆቹን ሰብስቦ አብሯቸው ይጮታል፣ ያቀረቅራል፣ ያዝናል አልሽኝ። ከዛስ በኋላ?
የዛን ቀን ነው እንግዶች ነበሩ ማለት ነው።
እሺ።
እንግዶች ነበሩና ብዙም አላወራንም።
እሺ።
አላወራንም እንዴት እንደሆነ ውሎ መጣ አሳክሟቸው ባህር ዳር ምናምን ወስዷቸው ነበረ።
አሳክሟቸው መጣና ምሽት ወጣው ሄዱ ወደ ከተማ ወጣው ሄዱና መጡ። 1 ሰዓት ከምናምን ሲሆን እዛ እነሱን እራት አበላልቶ እሱ አልበላም። ይገርማል።
አልበላም።
አልበላም። እንግዶችን አብያቸው ብሎ እሱ አልበላም እራቱን፣ ቆይቼ እበላለሁ እንዳለ ወጥቶ ሄደ። ስልክ ተደውሎበት ነው መሰል ወጥቶ ሄደ። ግን ተደወለልኝ አላለንም ለኛ ማለት ነው። ሰዎችም ስለነበሩ መሰስ ብሎ ነው ወጥቶ ሄደ። እዛ የጥይት ድምፅ ሰማን ቆይተን ማለት ነው። እንደ 20 ደቂቃ ምናምን አይሆንም ራሱ ስንሰማ ስልኩን አያነሳው፣ አሁንም ስልኩን አያነሳውም ማለት ነው። እዛ በንጋት ላይ ነው ደግሞ ያነሱት። እዛ ሰማይ ቤት ጠብቁት ነው አሉ።
ሰማይ ቤት ጠብቁት አሏችሁ።
እዛ ኧረ አባቴን አባቴን አገናኙኝ ሲላቸው ትልቅየው አንተንም መጠን ነው የምንጨርስህ አሉት ማለት ነው።
ይሄ እንግዲህ በነጋታው መንጊያው አካባቢ ላይ የተከሰተ ነው። ማታውን ግን በቃ አልተመለሰም። እናንተም ስልክ ስትደውሉ አመሻችሁ፣ ምንም አላገኛችሁትም። ታዲያ እንዴት ነው ሬሳውን ልታገኙ የቻላችሁት? ምን አይነት ሁኔታ ውስጥ ነበረ? እንዴት ነበረ አሟሟት ውስጥ?
ጠዋት ላይ ነው ያደሩት እንግዶች ወጠው ሩጦ መጦ የሆነ ኬንዳ ወሰደ። እንትን sling bag ነበረና sling bag ስጭኝ ብሎ ወሰደው። እዛ ለምን ነው ስለው ኧረ ዝም ብለሽ ተይው እያለ ወጥቶ ሄደ ማለት ነው። እዛ እኔም ዝም ብዬ ወደ ሌላ ነው ፍለጋ ይሄድ ነው። ትልቅየውን ልጅ ወደ ሆስፒታል ሲሄድ ድንገት ተመቶ እንደሆነ ሆስፒታል ድንገት አሉ። እኔ ደግሞ ወደ ሌላው አቅጣጫ ነው ሄዱ። እዛ መንገድ ላይ አስከሬኑን ይዘው ሲመጡ ነው ያገኘው።
እሺ፣ እንደው አስክሬኑን ይዘው ከመምጣታቸው በፊት በምን አይነት ሁኔታ ነበር አሟሟቱ? እስቲ ንገሪኝ።
አሟሟቱ ያው ሲያሳዩን ማለት ነው። ወደ ባህር ዳር ቀብር ሊመጣ ስለ ሲያሳዩን በዚህ ነው የተመታ እና ይሄ ተመቷል እና ደግሞ በኦሆ ጎማ ነው አስረው ጎትተው ታዋራ ነው እንዳለ።
ከገደሉት በኋላ በጎማ አስረው ጎትተውታል።
ማለት አቅደውበት ነው እንጂ ጎማ በዛን ሰዓት ሱቅ ዝግ ነው አይገኝም። ስራዬ ብለው ነው ጎማውን አዘጋጅተው ይዘዋል ማለት ነው። እና በዛ ነው ጎትተውታል። ጃኬቱ ሱሩ ሁሉ አፈር ነው ሆኗል እንዳለ ጎተቱበት።
እንደው ስትነግሪኝ ቅድም በቦታው ላይ ጥይቶች
አራት ጥይቶች እናገኘን።
አራት ጥይት አግኝታችኋል። ይሄ የሆነ የት ቦታ ላይ ነው? ምን አይነት ቦታ ነበር?
የተገደለበት ቦታ መስቀል አደባባዩ ከመሀል ከተማው ማለት ነው።
ስለዚህ አንቺም ስታዩ በገመድ በጎማ ጎትተውት እንደነበረ አቧራ በአቧራ ሆኖ ነው ያየሽው። እስቲ ልጆች የዛ ሰዓት ላይ የተሰማቸው ነገር፣ አንቺም የተሰማሽ ነገር ምንድን ነበረ?
ማለት ራሱ ማመን ነው ያቃተኝ። ማለት እንዴት እግዚአብሔር እንዲያደርግም ያለው፣ እንዴት የሚያገለግለው ጌታ እንዴት እንደዚህ ያደርገዋል? ማመን ያቃተኝ ገልጬ እስካየው ድረስ ማለት ነው። ቀብሬ ራሱ ማመን ያቃተኝ። ብዙ ምቾት ቦታ ና ይባላል። አዲስ አበባ ሁሉ እኮ ናገልግል ሲኤም አሁን መንፈሳዊ አባት ነው ናገልግል እያለው ነው። ግን እሱ እኔ ለዚህ ከተማ አሁን እኔ ነኝ ያለው ብሎ ነው የሚያገለግል ማለት ነው። ሰው ሳይተካ እዚህ ምድር አልወጣም ብሎ ነው እንጂ በጣም የሚመች ቦታ አለ እኮ የስጋ ምቾት። ግን እሱ ያንን አልፈለግም ማለት ነው። እና እግዚአብሔር በእሱ ላይ እንደዚህ ያደርጋል አላልኩም። ማለት እግዚአብሔር አዋቂ ነው፣ በስራው ትክክል ነው። እንዴት አይባልም። ግን በጊዜው እኔ እግዚአብሔር በእሱ ላይ ማለት ማስመለጥ ይችላል፣ እግዚአብሔር ማስመለጥ ይችላል የሚለውን ነው ይዤ ነበር። ልጆች ራሱ እስከ 4 ቀን ይጠብቃሉ። በቃ እግዚአብሔር አላዛርን አስነስቶት ይመጣል እያሉ ሕፃኖች በጣም ይጠብቃሉ ማለት ነው። የቅዱሳን ልጆች እንዲሁ ጋሸማ ይመለሳል በቃ ይመጣል እያሉ ሲጠብቁ ነበር ማለት ነው። እና ያው እንደዚህ ይሆናል አላልኩም እኔ።
ከዛ በኋላ መቅበርም እንዳልቻላችሁ የት ነው የተቀበረው? እዛው ቦታው ላይ ተቀበረ መኖሪያችሁ አካባቢ ወይስ እንዴት ነበር?
ባህር ዳር ነው የተቀበረ። ያንንም ያስነሱልን ሐመረ ወንጌል ዘኢትዮጵያ ነው ያስነሱልን አስከሬንን እንኳን ማለት ነው። እኔ ደውለው እንደምን ብለው አደዋውለው የአስከሬን እኛ እንከፍላለን አምጡት ብለው ባህር ዳር እነሱን ያስነሱልን ራሱ እንጂ ማንም ደውሎ አልተነሳም የነበረ። እነሱ ከደወሉ ወዲያ ነው የአስከሬን እንከፍላለን ይነሳ ብለው ያስነሱልን።
ስለዚህ እዛ ቦታ ላይም አልተቀበረም፣ ወደ ባህር ዳር ነው።
አዎ አልተቀበረም፣ ወደ ባህር ዳር ነው የመጣው።
አሁን ልጆች በጣም እንደተጎዱ ሰማሁና ያሉበት ሁኔታ እስቲ ምን አይነት ነው?
ልጆች እንዴት ነው ጥያቄያቸው? እንዴት አባታችን እንዴት ለወንጌል ብሎ ተቀምጦ እንዴት ነው የሚሉ ማለት ነው። እና በጣም ተጎድተዋል። እግዚአብሔር ማስመለጥ አይችልም ነው ይሁላ ይላሉ፣ ይጠይቁኛል፣ እኔም ማለት ነው።
አንደኛዋ ሴት ልጅ 9 ዓመቷ እንደሆነ ነፃነት እና በጣም ተጎድታለች እና ኪሎዋም በጣም ቀንሷል የሚል ነገር ሰማ ነበር። እና እስቲ ንገሪኝ፣ ስንት ኪሎ ሆነች?
በጣም ተጎዳች። እንግዲህ የ9 ዓመት ልጅ 8 ኪሎ መሆን ማለት በጣም ከባድ ነው።
8 ኪሎ ግራም ነች አሁን የምትመዝነው።
ሆስፒታል ወስዳታለሁ፣ Plumpy'Nut ምናምን ይሰጧታል። እና በጣም ተጎድታለች። ምግብ አትበላም።
ለምንድን ነው ማትበላው?
ለምንድን ነው ማትበይው ስላት ራሱ እኔ መሞት ነው የምፈልግ፣ አባዬን ማግኘት ነው የምፈልግ ነው የምትለኝ ማለት ነው። ከላይ ያገኘዋለሁ አባዬን ነው የምትል። ትልቅየው ራሱ በጣም የ13 ዓመቱ በጣም ብዙ ቀን መሞት ይፈልጋል በራሱ ማለት ነው። እዛ ለምንድን ነው ዮናስ እንደዚህ እኮ አይደረግም ስለው ራሱ ሲኦል እኮ ነው የምትገባ ስለው አይ እኔ አባቴን አጥቼ ከምኖረው ሲኦል ልግባ ይላል ልጁ ማለት ነው። በጣም ጥያቄያቸው ራሱ በጣም ከባድ ነው። ልጆች በጣም ተጎድተዋል። አንደኛ አሟሟቱ ራሱ እንደገና ለልጅቱ ደግሞ እንደዚህ ሆኖ ነው ተቆርጧል፣ እንደዚህ ብሏል ነው የሚሏቸው፣ ያስረዷቸው ማለት ነው። ሰው ያልመጣው ሰው ሁላ ለእነሱ ግን ለልጆች በጣም መጥፎ ነው። ከአይምሯቸው እንዳይጠፋ አድርጎ ቆርጠው ነው ጥለውት ያል ይሏታል፣ አንገቱ ተቆርጧል ይሏታል።
ይህን የሚነግሯቸው ለልጅሽ የሚነግሯት እዛው አካባቢ ሰው ነው?
እዛው አካባቢ እኔ ባህር ዳር ቀብር የመጣው ጊዜ ማለት ነው።
ልጆቹ እዛው ስለተውሻቸው
በቃ ጥቁር leather ጃኬት ባየሽ ቁጥር ይሄ አባዬ ጃኬት ነው ነው የምትል ራሱ። እዛ ሳቃጥለው አይተሽ የለ እላታለሁ። አይ አውልቀው ሽጠውት ነው ምናምን ነው የምትል ራሱ። ሳቃጥል አይተዋል። ልጆችን አሳይቻቸዋለሁ። ሱሪው ነው ሁሉንም ነገር
አቃጥለሽ አሳይተሻቸዋል።
አዎ አይቃጠልብን አለ የ13 ዓመቱ ቀፍ አድርጎ ደሙ የነካው ይቀመጥ አይቃጠል እና ልጆቼ በጣም ተጎድተዋል። እንዴት ነው መኖር የሚችሉት? ይከብዶኛል።
ትምህርት ቤትስ እንዴት ነው? ትምህርታቸውን በአግባብ እየተከታተሉ ነው?
ምንም አይከታተሉም። ራሱ ምን
እስካሁን ድረስ ሀዘኑ ሊወጣላቸው
ይገባሉ። አዎ ትምህርት ቤት ሰዳቸዋለሁ፣ ግን ምንም በቃ የለም።
እንደው ምን አይነት አባት ነበረ ለልጆቹ ባለቤትሽ?
በጣም የሚንከባከባቸው ለልጆቹ ነው የሚኖረው ራሱ። በጣም ማለት ሁሉ ነው ተው እባክህ የሚለው፣ ተው ወንድ ልጅ ይወጣል፣ በጣም አታቀርባቸው ነው የሚለው ራሱ። ጎረቤቶችም ቅዱሳንም እንደዛ ነው የሚሉት ራሱ። እሑድ እሑድ ቀን ይዟቸው ይሄዳል። እንትን ሆቴል አለ ፎቅ እዛ ይዟቸው ይሄዳል። ምን ይላል። በልደታቸው ቀን በጣም ያዘጋጃል። አሁን ያንን ይዘው በባለፈው በጣም ነው የሁለቶች ልደቱ ነው በጣም የተጎዱ ማለት ነው። እዛ አንድ አገልጋይ ነው ብር ሰጥቼ ውሰድልኝ እስኪ ምናምን ከተማ ውሰዳቸው አልኩት። አንዱን አገልጋይ ማለት ነው ልምድ ስላላቸው እና በጣም ነው የተጎዱት።
ልደታቸውን ያከብርላቸው ስለነበረ አሁን ልደታቸው ደርሶ ነው።
ሂዳር ላይ ነበር ያንዲቱ ተሳስ ነበረ።
ያሁኑ
በጣም ነው የተጎዱት ልጆች።
እንግዲህ አሁን ገዳዮቹ በዋናነት ዓላማቸው የገደሉበት ዓላማ ምንድን ነው ብለሽ ነው የምታስቢው?
ያው በወንጌል ብቻ ነው እንጂ በወንጌል ነው። ለምን ካህናቶችን እንደዚህ ያደርጋል፣ ለምን ወጣቶችን እንደዚህ ያደርጋል በሚል ብቻ ነው እንጂ በሌላ በምንም አይደለም።
ወንጌል ለምን ትሰብካለህ?
በዛ ብቻ ነው።
አሁን እንግዲህ እስቲ ያላችሁበት ህይወት ምን ይመስላል? ኑሮ እንዴት ነው? እንግዲህ ባለቤትሽ እያገለገለን ቢሆን ቤቱን ቀጥ አድርጎ ይኖር ነበር እና አሁን ኑሮ ምን ይመስላል?
ያ ሰዎች እያገዙኝ ነው ያለው ማለት ነው። ሐመረ ወንጌል ዘኢትዮጵያ ያግዘውኛል።
ሐመረ ወንጌል ዘኢትዮጵያ ያግዝሻል። እሺ።
ቅዱሳኖች ደግሞ እያገዙኝ ነው። ቤተክርስቲያንም ያግዘኛል። በዛ መልኩ ነው ያለው።
ታዲያ ግን አሁን ኑሮ ጥሩ ነው ወይስ ከብዶሻል?
በጣም ከባድ ነው እንጂ ማለት መስራት እፈልጋለሁ።
ማለት ሁልጊዜ ሰው መጠበቅ ሳይሆን ሰርቼ ራሴ መለወጥ ነው የምፈልግ ነው። ልጆችን ማስተማር እፈልጋለሁ።
ከባድ ቢሆንም አሁን የምጠይቅሽ ጥያቄ እንደው ለገዳዮቹ መልእክት አስተላልፊ ብትባይ ምን መልእክት ታስተላልፊያለሽ?
እኔ የምለው ማለት ንስሐ ገብተው ወደ ጌታ ቢመጡ ደስ ነው የሚለኝ። ምንም ባይጎዱ ምንም ባይሆኑ ነው እንጂ እኔ እነሱን ሞታቸውን አይደለም የምመኝ። ግን ማለት በቃ ተመልሰው እንደውም ወንጌል ሰባኪ እንዲሆኑ እንደዚህ አድርገን ነበረ እንዲሉ ነው እንጂ እኔ እንዲሞቱ ምንም እንዲሆኑ አልፈልግም። ባላውቃቸውም ማለት ነው።
እንደው ልብሽ ውስጥ ይቅርታ አለ እነሱን በተመለከተ ወይስ?
እኔ ይቅርታ አለኝ፣ ግን ልጆች በጣም ከብዶባቸዋል። ልጆች በጣም ከብዶባቸዋል። ራሱ መክራቸዋለሁ። እግዚአብሔር ትክክል ሆኖ ነው፣ በቃ በዚህ የሚያልፍ ሆኖ ነው፣ በእነሱ እጅ የሚያልፍ ሆኖ ነው ስላቸው ራሱ ይሄን አይሰሙኝም። በጣም ከብዶባቸዋል ማለት ነው።
አንቺ ግን ምህረት አድርገሽላቸዋል።
ምንም ምህረት አድርጌያለሁ። ማለት አደራረጉ ቀላልም ባይሆን እንግዲህ እሱ ያውቃል፣ እግዚአብሔር አዋቂ ነው ብዬ ነው ምህረት ያደረኩላቸው። ማለት ማሳለፍ ይችላል፣ ማስመለጥ ይችላል። ጥይት ለእሱ ለእግዚአብሔር ምንም አይደለም፣ ይችላል። ሁሉን ቻይ አምላክ አይደል? ማስመለጥ ይችላል። ግን ፈቃዱ ከሆነስ የሚለውን ነው እኔ በዚህ አጽናንቼ ቆሜያለሁ። እንጂ ልጆች በጣም ከብዶባቸዋል። ከመሳሪያ ነገር ሲያዩ በጣም ከባድ ነው ልጆች።
ስለዚህ አንቺ እንግዲህ ባልሽን በአራት ጥይት የገደሉትን ደግሞ በጎማ አስረው የጎተቱትን ሰዎች ምህረት አድርጌላቸዋለሁ ብለሽ በአደባባይ እየተናገርሽ ነው።
አዎ ምህረት አድርጌላቸዋለሁ።
ብቻ እግዚአብሔር የዘላለምን ሕይወት ይስጣቸው፣ ንስሐ ይስጣቸው ነው።
አዎ ንስሐ ይስጣቸው። ሌላ ምለውም የለኝ።
እንግዲህ ተመልካቾቻችን እህታችን አጸደ የደረሰባት በጣም ጥልቅ የሆነ ሐዘን ነው። ይህም ሐዘን በብርቱ ያገለግል የነበረ ለብዙዎች መዳን ምክንያት የሆነ በገጠር በከተማ በእግሩ እየተጓዘ ያለውንም ንብረቱን እንኳን ሳይቀር ለወንጌል ያዋለ የኖሩበትን ስትነግረኝ ቅድም በቃ በዛ ከአገልግሎት በፊት በነበረው ዘመን የሰራውን ገንዘብ ያንን እየተጠቀመ ቤታቸው የእንግዶች ቤት እንደነበረ ሲመሰክሩልኝ ነበረ ሰዎች እና እንግዶች እየመጡ የሚያርፉበት ብዙ ወንጌል ያስተማረበት ብዙዎች ነፃ የወጡበት ፈውስን የተቀበሉበት ስለ ክርስቶስ ኢየሱስ አዳኝነት የተሰበከበት ቤት ነው እና እዛ በነበሩበት ቦታ ውስጥ ትልቅ ዛቻ ይገጥማቸው ነበረ። ወረቀት እየተጻፈ ይላካል። በሰዎች ደግሞ ይነገራቸው ነበረ። ይሄም ያው እንገልሃለን፣ እናጠፋለን፣ ምክንያቱም ለምን ኢየሱስ ክርስቶስን ሰበክ የሚል እንጂ ሌላ ምንም አይነት የመሬትም የፖለቲካም ጥያቄ አይደለም የነበረውና ከዚህ የተነሳ እንደዛቱት አልቀሩም። አንድ ምሽት ላይ ባለታሪኳ እህታችን አጸደ እንደነገረችን ድንገት ተነስቶ ወጣ፣ ስልክ ተደውሎለት ከዛ በኋላ ያው ወጥተው መፈለግ የማይችሉበት ሁኔታ ነው ያለው። ከጸጥታ አንጻር አካባቢው ላይ መውጣት አይቻልም። እንግዲህ ድንገት በዛ ቀን ምሽት ላይ በነበረው ሁኔታ እንግዶች ነበሩ። እንግዶች አሳክሞ ገብቷል። ምሳ እራት አብልቷቸው ነበር። ከዛ በኋላ ድንገት ምስስ ብሎ እንደወጣ በዛው እንደቀረ ነበረ እህታችን አጸደ ስትነግረን የነበረው። ነገር ግን ያ የተቀጠረው ቀን ሲጠበቅ የነበረው ቀን ያ ሁሉ ዛቻ የሚፈጸምበት ቀን ነበርና እንግዲህ መሪጌታ ኃይለ ኢየሱስ ልጆቹን ካሉበት ቦታ ናፍቀውኛል ማየት አለብኝ ብሎ የቀሩትንም ሁለቱን ትልልቆችን አምጥቶ ነበርና አራቱም ልጆች ነበሩ ቤት ውስጥ። ነገር ግን ያው ሌሊቱን ሙሉ እሱ ድምፁ ጠፍቶ ነበረ የቆዩት። መጨረሻ ላይ በስልክ ሲደውሉ ገዳዮቹ አንስተው አባታችሁን ሰማይ ቤት ታገኙታላችሁ በማለት ተናግረው ከዛ አባቴን አቅርብልኝ ብሎ ትልቁ ሲጮህ አንተንም እንጨርሳለን ብለው ሌላ ዛቻ ነው ያቀረቡለት። እና እንግዲህ አጸደ እንደነገረችን ከሆነ ከዛ በኋላ ለቀብር እንኳን ተቸግረው መቅበሪያ ቦታ አጥተው ተነስተው ቅዱሳን እዚህ ያሉ ቅዱሳኖች ተረባርበው ያውም በጣም ውድ ዋጋ ከፍለው በመኪና አስጭነው ነው ሬሳ ባህር ዳር ወስደው እንዲቀበር ያደረጉት። ሐመረ ወንጌል ዘኢትዮጵያ፣ ሌሎች ቅዱሳኖች ተረባርበው ይሄ ሰው ቢያንስ ቢያንስ በክብር ይረፍ ብለው እነሱ ናቸው ያደረጉት። እና ከዚህ የተነሳ በጣም ሕፃናት ተጎድተዋል። ልጆች በጣም አዝነዋል። ልባቸው ተሰብሯል። አንደኛዋ ሕፃን ልጅ እንደሰማነው በምስክርነቱ እንግዲህ ኪሎዋ ራሷ በጣም የሚያስደነግጥ ኪሎ ነው። የ9 ዓመት ልጅ 8 ኪሎ ሆናለች። መብላት አትፈልግም፣ ወደ አባቴ መሄድ እፈልጋለሁ ብላ በእንዲህ አይነት ሁኔታ ውስጥ ነው ያሉት። ሌሎቹም ሕፃናት ልጆች፣ ሌሎቹም ትልልቆቹም በጣም ተጎድተዋል። ባለቤቱም በጣም በሚገርም የምህረትና የይቅርታ ልቦና ገዳዮቹን ይቅር ብያለሁ፣ ምህረትን አድርጌላቸዋለሁ፣ ልጆቼ ግን ከብዷቸዋል ብላለች። እና ዛሬ እኔ በእውነት ይህንን በጣም አሳዛኝ ታሪክ የሰማን ሁላችን መንፈስ ቅዱስ ሲናገረው ነበረ። ሌሎች ሰዎችም ሲነግሩኝ የሰማሁት ደም ሲፈስ አይቶ አደለ፣ ደም ሲፈስ ተመልክቶ በራእይ የቅዱሳን ደም ሲፈስ አይቻለሁ፣ ይከልከል እያላችሁ ጸልዩ እያለ ነበረ እና ያ ደም የእሱ ደም ነበረ እና ይህንን ተናግሯል። ደግሞ አውቆት መቼ ነው የትኛው ወር ላይ የትኛው ቀን ላይ ነው መሞተው ብሎ እግዚአብሔርን እየጠየቀ የነበረበት ማስታወሻ ተገኝቷል። እሱ እንደሚሄድ አውቆታል እና ደጋግሞም ለባለቤቱ ይነግራታል። መንፈስ ቅዱስ ልጆችህን አታስብ እኔ ያለሁ እያለ ይናገረኝ ነበረ እያለ ይነግራት ነበር እና ይሄ በጣም ልብ የሚነካ ነው። እግዚአብሔር ኃላፊነቱን እንደሚወስድ ተናግሯልና በዚህ ውስጥ ታዲያ ቅዱሳን በሙሉ የከበረ ጥሪ ላቀርብላችሁ ፈልጋለሁ። ይህንን ቤተሰብ እንድትደግፉ፣ አብራችሁ ከእግዚአብሔር ጎን እንድትቆሙ፣ ከእነዚህ ሕፃናት ጎን እንድትቆሙ፣ አለሁ አለንላችሁ እንድትሉ፣ በቃ መጽናናት እንድትሆኑላቸው፣ እህቴንም ባለባት የኑሮ ጫና ውስጥ በተደራረበ በዚህ አስከፊ ጊዜ ውስጥ አካባቢዋን ለቃ ሄዳለች እና የሚያውቋቸው ሰዎች እንኳን አልቀበሩም። በጣም አስከፊ ነው። ለወንጌል ከነበረው ጥላቻ የተነሳ አብሯት የቆመ ከጎኗ የቆመ የለም። ሕፃኗን ልጅ እንኳን ሳይቀር በዛ ሐዘን ውስጥ ሆነው በጣም እጅግ የሚያሰቅቅ እጅግ የሚያስከፋ ልጅቷን እስካሁን ድረስ አእምሯ እንዳይፈወስ የተፈጠሩ በጣም ክፉ የሆኑ በአሰቃቂ ሁኔታ ከዛ በላይ በሆነ ሁኔታ አባቷ እንዳለፈ ይነግሯት ነበር እና ይህ ሁሉ አእምሯቸው ውስጥ የተፈጠረው የስነ ልቦና መቃወስ፣ የጤና መቃወስ፣ የሐዘን መደራረብ አለና ከጎናቸው እንድንቆም ዛሬ የከበረ ጥሪ ያቀርብላችኋለሁ። ከስክሪኑ በታች የምታዩት የባንክ አካውንትና የስልክ አድራሻን በመጠቀም እንድታገለግሏቸው፣ ከጎናቸው እንድትቆሙ፣ አፋጣኝ የሆነ ምላሽ እንድትሰጡ አደራ እላችኋለሁ። እንደው በጣም ጥቂት ነው እንኳን ያለኝ የምንል ሰው የምንችለውን ሁሉ እንድንዘረጋ አደራ እላችኋለሁ። ውጭ ሀገር የምትገኙ ቅዱሳኖች፣ ውጭ ሀገር የምትገኙ ኢትዮጵያኖች በሙሉ ይሄ ታሪክ የሁላችን ታሪክ ስለሆነ ከጎኗ እንድትቆሙ፣ በገንዘባችሁ እንድትደግፏት፣ አብራችኋት እንድታገለግሉ እግዚአብሔርን ይህን የከበረ ጥሪ አቀርብላችኋለሁ። ዛሬ እዚህ በመካከላችን የተገኘችው እህታችን አጸደ ልቧ ተሰብሮ ነገር ግን ታሪኳን ልታካፍለን በመካከላችን ተገኝታለች። በእውነት ከልብ ነው የምናመሰግነው። እኛ ደግሞ ከዚህ በኋላም በምትኖሪው ሕይወት ውስጥ ኑሮ ውስጥ እግዚአብሔር በረዳን አቅም ከጎንሽ እንሆናለን። ጌታም ደግሞ እንደሚያጽናናሽ እንደሚያበረታሽ እናምናለን። እንደው ያው አሁን ካለሽበት ሁኔታ አንጻር ቅዱሳን አብረው እንዲቆሙ ለማበረታታት የኛ አገልግሎት ጋብስ ዓለም አቀፍ አገልግሎት ይባላል። ይሄ አገልግሎት እንግዲህ ስትመጪ የአውሮፕላን ትኬት ወደ 10,000 ብር ከፍለን ነበር ያመጣንሽ። ነገር ግን እሱ ለትራንስፖርት የሚሆን ነበረና አሁን ግን ለእጅሽ የሚሆን ጥቂት እዚህ 15,000 ብር ይዘናል። ይሄ ለአንቺ ለቤትሽ እንደ ዘር ብዙ ሰዎች ደግሞ ይህንን አይተው እንዲከተሉሽ ነውና እግዚአብሔር ይባርክሽ። ተባረኪ። ቁጭ በይ፣ ቁጭ በይ። እንግዲህ በጣም የሚያሳዝን ታሪክ በሕይወትሽ ላይ አልፏል። ይሄ ታሪክ ግን ደማቅ የሆነ የወንጌል አሻራ እንደሚኖረው አምናለሁ እና አሁን ዛሬ ይህንን ቃለ መጠይቅ የሚከታተሉ በጣም በርካታ ሰዎች አሉ። ሕይወታቸውን ለጌታ ለኢየሱስ ክርስቶስ አሳልፈው ያልሰጡ፣ በክርስቶስ ኢየሱስ አዳኝነት ያላመኑ፣ ለኃጢአታቸው ክርስቶስ ኢየሱስ የከፈለውን ዋጋ የማያውቁ፣ የክርስቶስ ኢየሱስን ምሕረት ያላገኙ አሉ። አንቺ ዛሬ ያንን ምሕረት ስለተቀበልሽ፣ ያንን ይቅርታ ስላገኘሽ፣ ያ ባለቤትሽን የገደሉብሽን እንኳን ሳይቀር ምሕረት አድርጌያለሁ ብለሻል። ምሕረት የተቀበለ ሰው ምሕረት ያደርጋል እና ምናልባት ዛሬ እየተከታተሉ ላሉ ጌታን ለማያውቁ ሰዎች የምታስተላልፊው መልእክት ምንድን ነው?
የኔ ባለቤት የሞተበት በወንጌል ነው፣ ሌላ በምንም አይደለም። ማለት ላወቀለት ነው የሞተ እንጂ መሸሸት ይችል ነበር። ግን ይህንን እውነት ትቼ የትም አልሄድም ብሎ ላወቀው እውነት ነው የተሰዋ። እና ዛሬም እኔ የምለው ነገር በጨለማ ያሉ፣ በድቅድቅ ጨለማ ያሉ ወደ ብርሃን እንዲመጡ፣ እኛ ያየነው ብርሃን እንዲያዩ ነው የምመኝላቸው። ክርስቶስን እንዲቀምሱ ነው። ማረፍ በክርስቶስ ብቻ ነው። በማንም ማረፍ የለም። ዘመድ አያሳርፍም። እናት አባት፣ ማንም ወገን ማለት ገንዘብም ሊያሳርፍ አይችልም። የሚያሳርፈው ክርስቶስ ብቻ ነው። ማለት እኔ በትንሽ ጊዜም ቢሆን በባዶነት ሁላ በሰላም ነው የምንኖር። በትንሽ ነገርም ቢሆን ክርስቶስ ስላለን በሰላም ነው የምንኖር ማለት ነው። ምንም ተጨንቀን አናውቅም። ማንን ይዘን ነው? ትልቁን ጌታ ስለያዝን ነው ማለት ነው።
ተመልካቾቻችን፣ ይህንን መልእክት ሰምታችሁ በእንዲህ አይነት ሐዘን ውስጥ ሆና ያሳረፋትን ኢየሱስ ክርስቶስን ኑ እናንተንም ያሳርፋችኋል፣ እኔን ምሕረት ያደረገልኝ ጌታ ከዘላለም ሞት ነው። በዚህ ምድር ላይ የምንኖረው ለጥቂት ዘመን ነው፣ ነገር ግን ዘላለም የሚባል አለ። ከዛ ከዘላለም ሞት ያሳረፈኝን ጌታ ስለማቀው ምሕረት አድርጌያለሁ፣ ምክንያቱም እኔ ምሕረት ተቀብያለሁ ብላ የባሏን ገዳዮች እንኳን ምሕረት ያደረገችው እህታችን ጥሪ ያቀረበችላችሁ ወደ ጌታችን ወደ ኢየሱስ ክርስቶስ እንድትመጡ ነው። ለእናንተ ኃጢአት እንደሞተ፣ ለእናንተ ኃጢአት እንደተሰቀለ፣ ለእናንተ ኃጢአት እንደተተፋበት፣ እያንዳንዱ የተሰቃየው ስቃይ ለእናንተ እንደሆነ በልባችሁ አምናችሁ በአፋችሁ እንድትመሰክሩ ይህን የከበረ ጥሪ እናቀርብላችኋለን። ይህንን ምስክርነት ሰምታችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ በክርስቶስ ኢየሱስ ማመን እፈልጋለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ሰዎች ከኛ ጋራ ይህንን ጸሎት እንድትጸልዩ አበረታታችኋለሁ። እኛ ከምንለው ጸሎት እየደገማችሁ አብራችሁን እንድትጸልዩ ጋብዛችኋለሁ። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደ ሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሣ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ። አሜን።
አሜን። ይህንን ጸሎት የጸለያችሁ በሙሉ እንኳን ደስ አላችሁ። ከዚህ ቀን ጀምሮ የልዑል የእግዚአብሔር ልጆች ናችሁ። በጌታ በኢየሱስ ክርስቶስ ስም አማካኝነት የምትጸልዩት ጸሎት ሁሉ ይሰማላችኋል። ከዚህ ቀን ጀምሮ መጽሐፍ ቅዱስን በሚገባ ማንበብ መረዳት የምትችሉበት መንፈስ ቅዱስ በውስጣችሁ አለ። አጠገባችሁ የሚገኙ እውነተኛውን ወንጌል የሚያስተምሩ ጋር ሄዳችሁ የእግዚአብሔርን ቃል እንድትከታተሉ እንጋብዛችኋለን። የበለጠ መማር እፈልጋለሁ፣ የበለጠ መረጃ እፈልጋለሁ የምትሉ ሰዎች ካላችሁ ከ screen ኑ በታች የምታገኙትን የስልክ አድራሻ በመደወል እኛ እናንተን ለማገልገል ፈቃደኞች መሆናችንን እንገልጽላችኋለን። እንግዲህ ዛሬ የነበረን የየኔ ቀን ዝግጅት እዚህ ላይ ይጠናቀቃል። እንግዳችንን ከልብ እናመሰግናለን። እግዚአብሔር አብዝቶ ይባርክሽ፣ መንፈስ ቅዱስ ያጽናናሽ፣ ልጆችሽ በምድር ላይ ከፍታን ይርገጡ። አንቺንም ደግሞ ባዘንሽበት ሐዘን ልክ የእግዚአብሔር የማጽናናቱ ሞገስ ይደረብልሽ። እግዚአብሔር ያበርታችሁ። ቤታችሁ የክብር ቤት ይባል። ልጆቻችሁ በትምህርታቸው የላቁ፣ በሕይወታቸው ጥራት ያላቸው ንጹሕ የሆኑ ሰዎች ተብለው እግዚአብሔርን የሚያከብሩ ልጆች ይባሉ። ደግሞ ወንጌልን ያስቀጥሉ። የአባታቸው የዘራውን ያንን ዘር ተከትለው ይሂዱ። መጽናናት ይሁንላችሁ። እግዚአብሔር አብዝቶ ይባርካችሁ። አብራችሁን ይህንን ዝግጅት ስትከታተሉ የነበራችሁ በሙሉ ከልብ እግዚአብሔር ይባርካችሁ ማለት እንፈልጋለን። እቺን እህቴን ወደዚህ እንድትመጣ፣ ይህን ምስክርነት እንድትመሰክር የረዱንን፣ ያገዙንን፣ አብረዋት የቆሙትን ሁሉ እግዚአብሔር ይባርክ ማለት እንፈልጋለን። እንግዲህ ለዛሬ ያዘጋጀነው የየኔ ቀን ዝግጅታችን እዚህ ላይ ይጠናቀቃል። ሳምንት ከሌላ የየኔ ቀን እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።